አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 7 በዚች ቀን ስሉስ ቅዱስ በአብርሃም ቤት የተገለጡበት ነው። አብ ወልድ መንፈስ ቅዱስ በስም በአካል በግብር ሦስትነት በባህሪ በሕልውናና በፈቃድ አንድነት የጸኑ ናቸው። በዚህ ጊዜ ተገኙ፣ በዚህ ጊዜ ያልፋሉ አይባሉም። መጀመሪያም መጨረሻም እነርሱ ናቸውና ርኅሩሃን ናቸውና በእናት ስርዓት ቅድስት ሥላሴ እንላቸዋለን። የሚጠላቸው ወይም የማያምንባቸው አይጠሉም። የሚወዳቸውን ግን እጥፍ ድርብ ይወዱታል። በቤቱም መጥተው ያድራሉ። ከፍጥረታት ወገን ከእመቤታችን ቀጥሎ የአብርሃምን ያህል በሥላሴ ዘንድ የተወደደ ፍጡር የለም። አባታችን ቅዱስ አብርሃም የደግነት ሁሉ አባት ነውና በኬብሮን በመምሬ ዛፍ ስር ሥላሴን ተቀብሎ አስተናግዷል። አባታችን አብርሃም በ99 ዓመቱ፣ እናታችን ሳራ በ89 ዓመቷ ሥላሴን በድንኳናቸው አስተናገዱ። አብርሃም እግራቸውን አጠበ፣ በጀርባውም አዘላቸው፣ ምሳቸውንም አቀረበላቸው። እነርሱም እንደሚበሉ ሆኑለት። በዚያም ዕለት ይስሐቅን መውለዱን አበሰሩት። አብርሃም ከደግነቱና እንግዳ ከመውደዱ የተነሳ በተመሳቀለ ጎዳና ላይ ድንኳን ሰርቶ የወጣ የወረደውን የመጣ የሄደውን ሁሉ እየተቀበለ እግዚአብሔርን እያገለገለ የሚኖር ጻድቅ ነበር። ለዚህም ነው አብርሃም በወይራ ግራር በመምሬ ዛፍ ስር ተቀምጦ ሳለ እግዚአብሔር አንድነቱን ሦስትነቱን የገለጠለት። ዘፍጥረት 18 ከቁጥር 1 እስከ 25፣ ሮሜ ምዕራፍ 4 ከቁጥር 3። ቀትር ሰዓት ላይ በድንኳኑ ደጅ ተቀምጦ እንግዳ ሲጠብቅ እግዚአብሔር ታየው፣ ተነጋገረው። አንገቱን ቀና አድርጎ ዓይኑን አራምዶ በተመለከተ ጊዜ እነሆ ሦስት ሰዎች ከበላዩ ባለ ተራራ ላይ ቆመው አያቸው። ወደ እርሱ ሲወርዱ አይቶ ፈጥኖ ሄዶ ከሰገደላቸው በኋላ አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ ለምነዋለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ እያለ በትሕትናም በመጋበዝ ወደ ድንኳኑ አስገብቶ በሚገባ ጋበዛቸው። በፊትህስ ሞገስ አግኝቼ ብሎ አንድነታቸውን ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ ብሎ የሦስትነታቸውን ምስጢር ገልጿል። ያቺ ሥላሴ የገቡባት የአብርሃም ድንኳን የእመቤታችን ምሳሌ ናት። ሥላሴ ወደ አብርሃም ድንኳን እንደገቡ ሁሉ በእመቤታችን በቅድስት ድንግል ማርያምም አብ ለአጽንኦ፣ መንፈስ ቅዱስ ለአንጽኦ፣ ወልድ በተለየ አካሉ ሥጋዋን ለመዋሃድ የማደራቸው ምሳሌ በመሆኑ አማናዊቷ የሥላሴ ማደሪያ የአብርሃም ድንኳን እመቤታችን ናት። የሉቃስ ወንጌል ምዕራፍ 1 ቁጥር 35። እግዚአብሔርም አብርሃምን የዛሬ ዓመት ልጅ እንደሚወልድ ነግሮት በዓመቱ ይስሐቅን ወልዷል። ሁለቱ ሰዎች ከአብርሃም ድንኳን ወጥተው ወደ ሶዶም ወደ ገሞራ ሄዱ። አብርሃምም ይሸኛቸው ዘንድ አብሯቸው ሄደ። የሄዱትም ሁለቱ ሰዎች አብና መንፈስ ቅዱስ ናቸው። ነገር ግን አንዱ ወልድ በአብርሃም ቤት ቀርቷል። ይኸውም ከቤተ አብርሃም ሰው እንደሚሆን ለማጠየቅ ነው። አብርሃምም ተመልሶ በእግዚአብሔር ፊት ቆመ። እግዚአብሔርም የሚሠራውን ሁሉ ከአብርሃም አይሰውርም ነበርና የሰዶምን የገሞራን ጥፋት ነገረው። አብርሃምም ይቅር እንዲላቸው አብዝቶ ለመናቸው። ስሉስ ቅዱስ የአብርሃሙ ሥላሴን በምግባር በሃይማኖት ሆነን እናገለግል ዘንድ የቅዱሳኑ ጸሎት ይርዳን። ወስብሐት ለእግዚአብሔር።